እንዲያው በመቤቴ በአላህ ይሁንባችሁ፣ በኢየሱስም ይሁን በየእምነታችሁ፣ የሰው ልጅ እቁብ ገብቶ 18,000 ድርሃም ውሰዱ ስትባሉ አይ አሁን አያስፈልገኝም አንተ ጋር ይሁን ትሉታላችሁ። የማታውቁት ሰው፣ ፎቶ የላችሁ፣ ጫማ ቁጥር የላችሁ፣ ምንም የሌለው ሰው ትላላችሁ። እንደው ጻፉ።
አንልም። አንልም።
ሳሪ፣ እንደው በማርያም ውስጤ ቅጥል ስለሚ እንደው ሰው ይባላል።
አንልም ውዴ። ከዛ ብለው ነው።
ብላ ብሩን ሰጠችው። ልጁን አወራ ነው።
ማለት ይቀመጥላት ታዲያ።
አይ ልንገርሽ፣ እሱ ደግሞ ሄዶ መኪና ገዛበት። ገባሽ? መኪና ገዛበትና ልጁን አናገር ነው። አሁን ያለኝ 7,000 ድርሃም ነው። አሁን 7,000 ድርሃም ልስጣት ወይ ሲል አይ ሙሉን ስጣት አልነው። ከዛ ሙሉን ሰጣለሁ ብሎ በቃ መኪናውን እስኪሸጥ ጊዜ ስጡኝ አለ። ስልኩ switch off ነው እስካሁን ድረስ ልጁ።
እናንተ ራሱ ሞኝ ልጅ ይዞ ያለቀሰውን ያለቅሳል የሚባል እና አሁን ምንድን ነው የምትለው?
እስካሁን ድረስ ልጁ ሰው ስትከሱ አሁን ለምሳሌ ሰው በውስጥ መጥፎ ምላሽ መልሶልሽ ወይ ደግሞ እንትን ብሎብሽ ምናምን ነው አይደል ሳሪ ሰው የምትከሺው? እሷ እኮ ነይ ውሰጂ ሲላት ነይ ውሰጂ ምን እንዳለኝ ታውቂያለሽ ሳሪ? እኔ ሚሳቅም አውርተነው ነበር። ነይ ውሰጂ ስትባል አይ አሁን አልፈልገውም፣ ስፈልገው ቀን ጠይቀሃለሁ አለችው። ስትፈልገው ቀን መኪና ልገዛበት ነው ስል ግዛበት ያለችው ሁሉ ነገር አለ።
አሁን የገብርኤል ልጅ እንደዚህ ስቅስቅ ብላ የምታለቅሰው?
No፣ የገብርኤል ልጅ በተሳሳተ account ብር አስገብታ ያችኛዋ ጓደኛዋ ደግሞ ልጁን እንዳሰጣት እኔ vacation ነኝ ስመጣ ነው ተነጋግረን ትሏለች።
ታዲያ የትኛዋ ናት ብር አስቀምጥልኝ አለችው?
ይቅርታ።
ማሴ፣ እኔ እኮ ታዲያ ያኔ እና ውሰጂ ብር ብሎ እኮ ምንም record አላደርግልኝም። እሱ አውቆ ነው እንደዚህ ያለው።
No፣ እንዴ ባለፈው ሀቡ ቤትም አምነሻል። ተይ እንጂ።
ሀቡ ቤትም ተጀምሯል ይሄ ጉዳይ።
እሱ መኪና ልግዛበት ወይ ብሎ እኮ አልጠየቀኝም እሱ ማለት ነው።
Guys አቦለድ አለ።
አንቺ ምን አልሽው? ይቆይ አልሽው አይደለ? ችግር ስፈልግ ትሰጠኛለህ አይደለ ያልሽው?
ለአንድ ሳምንት እንደዚህ አስቀምጥልኝ አልኩት ማለት ነው።
እንዴት ይባላል?
እንዳይጠፋብኝ ብዬ ነበረ ግን
አንቺ ጋር መጥቶ መዳም ብትወስደው ይሻላል።
ብቻ ያለፈውን ነገር ልመልሰው አልችልም። ጸጸት ብቻ ነው። አሁን እናቴ ታማ ማለት ነው። ለእሷ ማሳከሚያ በፊትም ተናግሬያለሁኝ።
እኔ በጣም የሚገርመኝ ሳሪ ይኸውልሽ፣ አብዛኞቹ ብራቸው የተበላባቸው ሰዎች እመቤቴ ይቅር ትበለኝ እናቴ ታማለች ነው የሚሉት። የሁላችሁም እናት ናቸው እንደሚታመው ነው ስስ ጎናቸው ይሄ ነው ብላችሁ ነው።
መሲ ታዲያ አሁን እሷ ምንድን ነው የምትለው?
ልጁ ስልኩን ዘግቷል ስላት ሌላ ቁጥር አለው አለችኝ።
ትክሰስ ውዴ።
የሰውም እንዲ አለብኝ እኔ ማለት ነው። ይሄ ብቻ ሳይሆን የሰውም እንዲ አለብኝ። ለዚያም ነው ያኔ
እኮ ስልኩን ስጭኝ፣ ሌላ ተለዋጭ ቁጥር ካለ እንደውልበታለን።
የእሱን ቁጥር ልስጥሽ ወይስ የኔን?
ወይ ዘንድሮ።
የአንቺን ስጭኝና ከዛ በኋላ ደውልለታለሁ። አሁን
ብር ነው ይቀመጥልኛል ሹማሬ።
18,000 ድርሃም።
እኔ 8 ብር ከዚህ በአምታታ አሁን እስቲ ሻወር 100 ለምን ይሸጣል ብለው አፋችሁን እየከፈታችሁ 18,000 ድርሃም አሁን ለእኔ ብትሰጪኝ አገላብጥበታለሁ። ወዴ ስንት ሄለን ሰምተሻታል? የአንቺ ሳራ ዳጣ ሽሮና በርበሬ ነው የገዛችበት አላለችው።
ዋትሳፕ የለውም ይሄ።
አይ ሄሉ፣ እንደው ምን ይሻላችኋል? እንደው ምን ይሻላችሁ? እንደው ዘንድሮ
ይቅርታ፣ ዋትሳፕ የለውም።
ወይኔ ወይኔ፣ እነዚህ ልጆች አይመከሩም እኮ እመቤቴ።
0630 የምጠቀምበት ነው።
18,000 ልጅስ ይች
خلاص የእሷ እኮ ያለቀ ጉዳይ እኮ ነው ማሪ።
ምን?
ጀምር የእሷ የውልሽ እንዴት እንደሰጠሽ ብሩን ተናገሪ። አሳጥረሽ ረጅም ታሪካዊ አመጣጥ እንዳታወሪ።
እሷ በጣም ነው የምታለቅሰው።
የሰጠሁት እኔ እሱን አላውቀውም። እኔ በመካከላቸው ያክስቷ ላይ ያለች ያችን ልጅቷና በዛ እሷ ናት የምታውቃት። ከዛ ለሰው አወጣልኝ እንዲሰጥልኝ ብዬ account ስለሌለ ለእሷ ላኩላት፣ ላኩልኝ አለች። ከዚያ የእሱን account ሰጠችኝ ማለት ነው። ከዛ የእሱን account ስትሰጠኝ ያኔ እኔ እሱን አላውቀውም፣ እሷ ስለምታውቀው ስለምትግባባው ያን account የሰጠችኝ። ከዚያ ያን account ሰጠኝ 4600 ብር በአንድ ጊዜ 2000፣ አንድ ጊዜ 1000 ሆኖ አራት ጊዜ ገባለት ማለት ነው። 4600 ጠቅላላ። ከዛ 1000 ብሩ በጓደኛው ነው የገባው። የሰጠችኝ account ሌላ ነበር። ጓደኛው አውጥቶ በእጁ ሰጥቶታል። እሱም ደግሞ ሰጥቶኛል በእጅ 1000 ድርሃም ተቀብየዋለሁ አለ። 3600 ብሩ በእሱ account ገባለት። ከዛ ስጠይቃት እሷም እሱ account ተዘግቷል ነው የሚለው፣ እሷ ደግሞ ጠብቂ ነው የምትለው። በመጨረሻ block አደረገችኝ እሷም። ከዛ እሱም block አደረገኝ።
ከዛ ኢትዮጵያ ከገባ አሁን 6 ወር ሆኗታል። እመልሳለሁ ብላ ነበረ፣ አትመለስም። አሁን እሷ እዛ ናት ያለችው።
ታዲያ እኛ ማንን እንያዝ?
Okay፣ ያው ልጁ አልካደም ሳሪ። ያቺ እዛ ኢትዮጵያ ያለችው አግብታ አንዱ አጠናግሮ አጠናግሮ አጎዳደላት። ገባሽ? ታሪኩ ሰፊ ነው። ከቲክታክ ወዳ ነው አሉ የሄደችው። ከዛ
የለም፣ 3 ሰዓት ሰጥቼሻለሁ። አውሪ፣ ቀጥይ።
አጠናግሮ አጠናግሮ ለቃቃት። እዛ ስትሄድ ልትመጣ ነበር ያሰበችው እቺ 3000 ምናምን ድርሃሙን ልትለቃቅም እዛ እሷ አቀማምሷታል ያኛው። ይሄኛው ልጅ ደግሞ መልስላት ስለው ID እሺ አንቺ ID ሽን ትሰጭኛለሽ ወይ ይሄ ብር ተጠያቂነት ካለው ሲለኝ እኔ እችኛዋ ልጅ በጣም ነው የምወዳት ሳሪ። በቃ ያኔ የኛ ልክ እንደ እናቴ ህይወቴ ምናምን ታውቂያታለሽ እኮ ሳሪ፣ ስሟን ቀይራው ነው። ልጁ ጋር እየተነጋገርን እያለ በቃ እሺ ህጋዊ ቦታ መስጠት ከፈለግ ኤምባሲ አንተም እሷም ትምጣና ኤምባሲ ቁጭ ብለህ ህጋዊ ቦታ ላይ ገንዘቧን ስጣት አልኩትኝ። በመሀል ዝናብ መጣ። ይሄ ጎርፍ የመጣ ጊዜ ማለት ነው።
ወይ የዛን ቀን፣ ወይ የዛን ቀን እንዳለ የተጥለቀለቀው።
የዛን ጊዜ ዝናብ መጣ። ልጁ location ላኪልኝ ብሎ location ልኬለት ነበረ። ከዛ ID ሽን ላኪልኝ ሲለኝ ID የለሽ ነው ምልክልህ አልክልህም አልኩትኝ። እሰጣታለሁ አለ። ኤምባሲ ተቀጣጥረው እንደውም ይመችሻል ብዬ አልጠየኩሽም።
ጠይቀሽ።
ከዛ በኋላ ጠፋችብኝ። እንትኗን አካውንቷን የገብርኤል አባቴ ብላ መጣች።
በዛ መሀል ዝናቡ
ብራቸው ሰዎች በጣም ነው amusing የምሆነው። መቅድዬ።
እኔ እየጠበኩ የነበረው ማለት ነው የይስሐቅን ስልክ ነበር።
የሚገርመኝ በጣም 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 ነው እኮ የሚገርመኝ። ምክንያቱም ሰው እንዴት በዚህ ልክ ሞኝ ይሆናል? ሰው እንዴት በዚህ ልክ የሰራበት
ማርያምን ሳርዬ ለመሲ ማለት ነው ልንገርሽ፣ ለመሲ ራሱ ማለት ነው አልጽፍላትም። ብዙ ጊዜ record ያደርግም በጣም ስለምፈራ ማለት ነው ተሳቅቄ አልጽፍላትም ሁሉ። እስካሁን የጠበቅኩት እኔ ይሳያው ከኤምባሲ ይደወልሻል ስለተባልኩኝ የምጠብቀው የኤምባሲ ስልክ ነው። አሁን በቃ ዛሬ አሞኝ ወገቤን በጣም አሞኝ መነሳት ሲያቅተኝ ነው አሁን ድጋሚ የመጣሁት እና እየጠበቅኩ የነበረው የኤምባሲ ስልክ ነው።
ካርቶኔ ለምንድን ነው profile ኣቸውና ስማቸውን የሚቀይሩት?
ምን አውቄ። ከዛ ልንገርሽ እንትና ሄዳ እነ ዲጄ ሙለር ጋር ምናምን ሄዳ ከሳን የሌባ group ኦች ብሎ አሽሙር መናገር ሲጀምሩ አጠገቤ እንዳደርሽ
አላልኩም መስዬ፣ እኔ አላልኩም እኮ፣ እኔ ማንም ጋር አልገባሁም እኮ።
አንቺን አይደለም፣ ይቅርታ ያልሄደችበት ቤት የለም። ገባሽ? ይቅርታ ያልሄደችበት ያልኩ በተለይ ደግሞ መብረቁ ቤት የሆነ ጊዜ mute አድርጊ እንዳታወሪ። መብረቁ ቤት የሆነ አጀንዳ የማሚ ተነስቶ ነበረ። እሽኮለሌ ማለት ጀመረ። ጥርግ አድርጌ ያባረርኳትኝ። ከዛ
በኋላ ወሰድንባት። ምን
እንደዛ ነው የሚያደርጉት። ከዛ ሄደች ሀቡ ቤት ሄደች። በቃ ያኔ ሀቡ እርጉዝ ነሽ ችግር የለውም ለአንቺ ብዬ ችግር የለም አልኩ። ግን ደግሞ ለልጁ ሞከርኩለት። ከዛ ልጁ
የተቆረጠ አይቻለው። Okay ቀጥይ ወይዘሮ መሲ ብርጅስቶን።
ከዛ እንትን አልኳትኝ የሆነ አሁን ለምሳሌ ከኛ ውስጥ ወይ እኔ ወይ አንቺ ወይ ማሚ አንዳችን ስንሰደብ አለ አይደል ከበሮ መቺ መሆን የሚፈልጉ ሰዎች ልክ እንደዛ እንትን አለች። ከዛ ሀቡ ቤት ሄደችና ችግር
እሷ እኛን ለመጣል ተነሳች። መብረቁ ቤት ገብታ
አይደለም ሳሪ ያውልሽ እንትና ቤት ስሚ እንትን አንድ ደግሞ አለች ሂክማ የምትባል ደግሞ ጅቦ ጋር ሄደች። እንደገና ደግሞ ማነው ስሙ ጋር ሄደች። ሂክማ የምትባለው ደግሞ ጅቦ ጋር ሄደች። ሌላ ደግሞ ማጋር ነው እነ ማነው ስሙ ጋር ይሄ
እኔ በጣም ነው የሚገርመኝ guys፣ ራሳቸው ብር ሰጥተው እኛ ላይ በጣም ይናደዳሉ። በጣም ነው እኛ ላይ የሚናደዱት። እኛ ላይ ለምን ትናደዳላችሁ ውዶች?
እናንተ ሳሪ ብሩን አንዳንዴ እናቴ
record አጀንዳው የብር ነበር።
የእኔ ወንድም ነው ወይ የሚመስላቸው ሁሉ አልኩኝ። እመቤቴ መሲ ሂክማ የምትባለውማ መብረቁ
ያንኛው አሁን ልጅቷ እንደጠፈጠፋት አንቺ እንዴት አወቅሽ መሲ? አንቺ ብር ማስመለስ ነው ስራሽ። መጠፋጠፏ እንዴት አወቅሽ?
ስልኳን ሰጠኝ ጠይቂያት ብሎ።
ከዛ ተደብድባ አየሻት?
No ከዛ ደወልኩኝ። ስደውል ስልክ ማን ያነሳል? ደብዳቢው።
ኧረ እሺ፣ ከዛስ?
ከዛ በኋላ እኔ ደግሞ ጠለቅ ብዬ አጣራሁኝ። خلاص ከካደች እንኳን ይህ መረጃ ይሆናል ብዬ ዝም ብዬ መረጃውን ያስኳል።
ካርቶኑ ልውሰደው እያለች ነው ዜድ። ዜድ ሰውየው ካርቶኑ ልውሰደው እያለች ነው። ስጩ አንድ ሁለት። Okay። ከዛ አሁን አንቺ ደበደባት ምናምን ብለሽ አወራሽ። ተደበደበች?
አላወራም። ብሩን ካልመለሱ خلاص ይወራል። ከመለሱ ግን خلاص።
ዞሮም አልመለሱም። አውሪ ውዴ፣ ከመጀመሪያ እስከ መጨረሻው።
ሳሪ ደክሞኛል፣ እርቦኛል። ታይ ማሪ።
እኔ እኮ አንቺን የብር አስመላሽ ኮሚቴ ማን እንደሾመሽ ብቻ ነው እየገረመኛል። ቅድም የገብርኤል ስትመጣ ብላ አለቀሰች። ምንድን ነው አልኩ። እኔ ደግሞ እንዴ ተረጋጋውና ማለት መሲ አለች፣ ደገመች። ተይ አልኩ። እኔ ደግሞ አይ መሲ እመኔ እኮ በጣም ነው የሚገርም። ትናንትና የሆነች ልጅ 7,000 ብር ተበልታ መጣች። በምን በይ ብር ማርያምን ስሚያቸው፣ ብር ከ100 ብር ወደ 200,000 ብር አደርግልሻለሁ ተብዬ 7,000 ብር፣ እመቤቴን 7,000 ድርሃም guys።
ሳሪ።
ሰው እንዴት በዚህ ሁኔታ
ሳሪ፣ ለሁላችሁም የሆነ ቤት share አደርግላችኋለሁ። የፊራን ፎቶ አድርጎ ልጁ ገብቶ ፊራ በእናትህ እኔ 2 ሚሊዮን ብር ብቻ ነው እሺ ቁጥርሽን፣ ከዛ በኋላ account ያስቀምጥላል። Guest ላይ የተደረደሩት እንዳለ የመዳም ቅመሞች ናቸው። ብር አበዛለሁ እያላቸው ከዛ ተበልቶ ይመጣሉ። ሰው እንዴት በዚህ ድረስ
እንዴት guys፣ እንዴት ነው የምትመከሩት? እንዴት ነው የምታስቡት? እንዴት ነው የምታዩት? እንዴት ነው እናንተ የለፋችሁበት ነገር አይቆጫችሁም ወይ? ብራችሁ አያሳዝናችሁም ወይ? እንደኛ እንኳ እግራችሁን ሰቅላችሁ ቂጣችሁን ገልብጣችሁ አትበሉም አትጠጡም። በህይወታችሁ ጥሩ ነገር እንኳ አይታችሁ የማታውቁ ሰው ቤት የምትሰሩ በጣም የምታሳዝኑ ልጆች፣ የዳቦ አምሮት የሚደፋችሁ ልጆች እንዴት በእንደነዚህ አይነት ቆሻሻ ጎረምሶች ትታለላላችሁ? Guys፣ እንዴትስ እንደዚህ ትሆናላችሁ እንዴ? በጣም መንቃት እኮ ይገባችኋል። ይሄ ቴክኖሎጂ እኮ በጣም እየሄደ ነው ያለው። ምንድን ነው ቲክቶክ ላይ የምትማሩት? ምንድን ነው የምታዩት ቲክቶክ ላይ? ስድብ፣ ሀሜት፣ ወሬ። የምሬን ነው የምላችሁ። ለምንድን ነው የምትዘረፉት? ለምን እስኪ ከትናንት ወዲያ መሲ ቅድም ራሱ አንዷ መታ ነበር፣ ብርሽን አበዛልሻለሁ ብሎኝ ነው። ባይበዛስ ቢቀርስ እንዴ? ሰው ያለውን ሀቁን ይዞ አይሞትም እንዴ? ባይበዛላችሁስ ቢቀርስ? ማን ነው በዚህ ዓለም ደግሞ 100 ብር ሰጥቶ 200 ብር የሚሆነው? በየትኛው ጊዜ ነው እንደዚህ አይነት ነገር የሚሆነው? አረ በጣም ነው የሚያስጠሉት። እመቤቴ፣ በተለይ ሴቶቹ እኔ በጣም ነው የምገርሙኝ፣ በጣም ነው የምታሳዝኑኝ። ማን ነው የሚያበዛላቸው እንዴ እያወሩ አሁን የእሱን አውሪ መሲ። ኧረ ማሪ አለመማር አይደለም፣ ማርያምን አለመማር አይደለም።
ያው ሳሪ በአጠቃላይ
በጣም እኮ እነዚህ እብዶች ናቸው።
ስሚ ሳሪ፣ የሆነ አሁን ለምሳሌ ህጋዊ ነገር ስትነግሪያቸው አይ እናንተ እርስ በራስ ስለሆናችሁ ነው ማለት። እኔ አሁን ትቻለሁ። እኔ እስከ ዛሬ ድረስ የተጣላኋቸውን የደላላ ፕሮግራም ኬክ ቆርሼ ደላላ የሚል ኬክ አሰርቼ ብዙ ይቅርታም ጠይቃቸው ደላሎች አሉ። ለምን እንደሆነ ታውቂያለሽ? ሄደው ራሳቸው ናቸው ብር የሚሰጧቸው ማርያምን። ከዛ ይሄ ነገር ህጋዊ ነው፣ በእንደዚህ በእንደዚህ ቦታ ኑ፣ ይሄ እንደዚህ ህጋዊ ነው፣ እንደዚህ እንደዚህ ናቸው ስትል እናንተ አንድ group ሲሆናችሁ ነው ይሉሻል። ስለዚህ ማንን ነው የምትረጁ? خلاص እርግፍ አድርጌ ትቻለሁ። እኔ አንድ ደላላና አንድ የመዳም ቅመም ቢመጡ ስልክ መሸጥ ነው ስራዬ። ለሁለቱም customer ናቸው። ስልኩን ደላላው ኬትም ያምጣው ኬትም ያምጣው ብሩን።
እሺ አሁን ታዲያ ዘዴው ምንድን ነው? የሁለቱም ንገሪኝ እስኪ ውዴ። 2000 ሰው ይዘን ቁጭ ብለን ከምንመካከር
የማናት የገብርኤል خلاص ያለቀ ጉዳይ ነው። ልጁን አወራዋለሁኝ በይ አንደኛ። የይቅርታ ግን ቁጥር ያስፈልጋል። ልጁ ስልኩን switch off አድርጓል። حبيبتي 18,000 ድርሃም እኮ ነው።
እኮ እሷ ስልኩን አታውቅም።
ስልኩ እኮ አለ። የልጁ ቁጥር ተዘግቷል። ትክክለኛ ስልክ ቁጥሩ
አንድ ሱቅ እኮ ይከፍታል 18,000 ድርሃም።
ምን አለ መሰልሽ፣ እኔ የሚሳቅም ስናወራው መኪና ገዝቼበታለሁ። መኪና
መቃጠል ወይ መንገብገብ ወይ መንገብገብ። 18,000 ድርሃም መቼ ነው የሰጠችው?
ዘማን ስንት ጊዜ ሆነው? ይቅርታ ወይ ስንት ጊዜ ነው?
ምን ተፈጥሮ ነው? ከምኑ ጀምሬ ምኑ ልንገርሽ? 18,000 ድርሃም።
ያኔ ቆቡን የጀመርኩት 2024 ላይ ነበር፣ 12ኛው ወር።
እሺ እኔ ሰምቻለሁ። ለህዝቡ ለዚህ ስብስብ ላለው ውስጠ ሚስጥሩን ሊያቅ ጉጉት ላለው ህዝብ አስረጁ። እኔም በለድዬ
ምን ዋጋ አለው? ምን ህዝቡ ቢያውቅ ባያውቅ ተቃጠልን እኮ ከዚህ በላይ እንቃጠል። መሲ ደሞ አውርታ ያለውን ነገር እንቃጠል።
2000 ስንት?
2024 ላይ ነበረ ቁብ 12ኛው ወር ላይ ማለት ነው።
ያን 2025 ሊገባ
አሁን እኮ 27 ልንገባ ነው።
ሰባቱን ገብቶ ልጁ መች ካዳት? አልካደም እኮ ነበር።
ይስጣታ ታዲያ አለመካድ ምንድን ነው? ይስጣታ ካልካደ መስ
ሰኒ ልጁ እኮ ማለት ነው ልስጥሽ ሲላት መኪና ግዛበት ብላ ፍቃድ ሰጥተው እቃ ገዛበት እሱ።
ጭራሽ መኪና ግዛበት አላልኩም መሲ፣ ዋላ ዋሽቶ ነው። እኔ ግዛበት አላልኩትም፣ እንችን ብሎም አላለኝም። ግን እኔ ያው ብሩ እዚህ የት አስቀምጠዋለሁኝ ማለት account ም የለኝም፣ ኢትዮጵያን በሄድ ይጠፋብኛል ብዬ ነበረ እና ቦታ ልገዛ ነው፣ ቦታ ገዝቼ ብሩን እልከዋለሁ አልኩት። ከዛ ችግር የለውም ምንም ችግር የለውም አለኝ ማለት ነው። እና ያስገቡኝም ልጆች በቃ ምንም ችግር የለውም እንደዚህ አይነት ልጅ አይደለም ምናምን ሲሉ በቃ ምን ያክል ብትተማመኑበት ነው እንደዚህ አልኳቸው። ምንም ችግር የለውም አሉኝ ማለት ነው። ከዛ በቃ ብሩን በምፈልግ ሰዓት
ልጁን አንድ ሳምንት አንተ ጋር አንዴ ቆይ አንዴ የዛን ቀን ሀቦ ቤትም አምነሻል ተናግረሻል ህዝብ ፊት ማሪ። አሁን ይሄ
ልጁ ምንድን ነው የሚሰራው?
ልጁ ሲጀመር ደላላ ነው። ደላላ ስልሽ ህጋዊ ደላላ እንኳን አይደለም። አንደኛ ኢጃዛ ሰው ሰብስቦ ነው የሚኖረው። ይሄንን በራሴ ያጣራሁት ነው። ገባሽ? ከዛ በኋላ እዚህ እቁብ ውስጥ ያስገቧትን ልጆች መፈለግ ጀመርኩኝ። እነሱ ጫና እንዲያደርጉበት ልጁን የሀገር ልጆች ናቸው ምናምን በቋንቋ አትግባቢ በምን መከራ መከራ የሆነ ሰው አንተ እያለ ነው የሚያወራው። እኔንም አንተ ነው ሲል የነበረው፣ ይሳቅንም አንተ፣ ሁለታችንንም አንተ እያለ ነው የሚያወራው። ነገ እኔ ሳወራው ነገ ደውልልሃለሁ ከሰዓት በኋላ እያለ ነው የሚያወራው። ምንም ልጁ መስሚያው ራሱ ጥጥ ነው። ግን በቃ ስለዚህ አሁንም የሚሰራ ቁጥር ካለው ላኪና እንሞክርለታለን።
መጨረሻው 58።
አዎ እኮ ታዲያ profile ሽ ምንድን ነው የሚለው? አንድ ቀን ይነጋል የሚል ተስፋዬን ይዤ አለሁ በሰው ሀገር ተስፋዬን ችዬ ይላል። ጥቅስ ጥቅሱን እኮ ትችሉታላችሁ፣ አትኖሩትም እንጂ።
ትምህርት ውሰዱ እህቶቼ፣ ወንድሞቼ፣ ትምህርት ውሰዱ። እኔ ከደሙ ነፃ ነኝ ይበሉ። ካሁን በኋላ ይሁን ነገር አልሰማም፣ አማርኛ
እነዚህ በ comment ነው። እነዚህ በ comment ነው።
ሳርዬ፣ አማርኛ አልሰማም ቢሉ ይሻላቸዋል። የሆነ ነገር አልሰማም አማርኛ።
ለአደል እነሱስ በ comment ነው። ልንገርሽ ሰንዬ አለ አይደለ እንዲህ በቪዲዮ ገፍቶ ስንት የሆነ ያ ያለው እንጂ የሚያሳዝነው እነዚህ
ሞት ይሻላል። I swear ሞት ይሻላል።